ሙሴቬኒ እንደ ሲሲ፣ ዩጋንዳ እንደ ግብፅ። ከሰሞኑ በአባይ ጉዳይ ከፍየሏ ግብፅ በላይ የምትጮኸው ዩጋንዳ ሆናለች። ዩዌሪ ሙሴቬኒ ደግሞ ከአልሲሲ በላይ ኢትዮጵያን የሚናገሩ ሆነዋል። የህዳሴው ግድብ ላይ የተጫወተችውን ቁማር እንደተበላች ያወቀችው ግብፅ ሌላ ቁማር እያዘጋጀች ነው። ዩጋንዳ በአባይ ጉዳይ ምን አግብቷት ትሉ ይሆናል። ዩጋንዳ በአባይ ጉዳይ ያላትን ሚና፣ የዩጋንዳንና የአዜብ መስፍንን፣ የዩጋንዳንና የጃልመሮን እንዲሁም የዩጋንዳንና ሌሎች ታጣቂዎችን በተመለከተ የምንላችሁ ይኖረናል። ሰላም፣ ጤና፣ ፍቅርና መልካም ነገሮች ሁሉ እንመኝላችኋለን። በዛሬው ዝግጅታችን አዲሱን የግብፅ የአባይ ዲፕሎማሲ እናያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ከሰሞኑ አዲሷ የኢትዮጵያ ጠላት ሆና ከግብፅ ጋር ያበረችው ዩጋንዳ ሆናለች። መሪዋ ደግሞ የ80 ዓመቱ ዮዌሪ ሙሴቬኒ ናቸው። የኡጋንዳን ዴሞክራሲ ስለመግደላቸው ሁሉም የሚስማሙላቸው፣ ወዳጃቸው የደቡብ ሱዳኑን መሪ ጆን ጋራንግን ማስገደላቸው ደግሞ በብዙዎች ዘንድ የሚጠረጠሩበት ጉዳይ ነው። እዚህ ጋር አንድ መገጣጠም እናንሳ። ጠቅላይ ሚኒስትር አብይ አህመድ የበዓለ ሲመታቸው ቀን ገና በሕፃንነቴ እናቴ ሰባተኛው ንጉሥ ትሆናለህ ብላኝ ነበር እንዳሉት ሁሉ ይህን አጋጣሚ ድንበር ተሻግረን ዩጋንዳ ላይ እንየው። ወቅቱ እንግሊዝ በእሾህ ጅራፏ በእሳት መድፏ ከኬንያ እስከ ካይሮ የምታስተዳድርበት ነበር። ዩጋንዳም አንዷ ቅኝ ተገዥ ነበረች። በዚህች ቅኝ ተገዥ ሀገር አንድ ሕፃን የዛሬ 80 ዓመት ተወለደ። እኚህ ሰው የአሁኑ የዩጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ናቸው። ሙሴቬኒ የሚለውን ስም አባታቸው ያወጡላቸው ሲሆን Mu Seven ከሚለው ቃል የመጣና ሰባተኛው ማለት እንደሆነ ይነገራል። ምንም እንኳን ስምንተኛው የዩጋንዳ መሪ ቢሆኑም ሰባተኛ መሪ እንደሚሆኑ ንግርት ነበራቸው ሲሉ ወዳጃቸው የታንዛኒያው መሪ ጁልየስ ኔሬሬ ይናገሩላቸዋል። ዳሬ ሰላም ዩኒቨርሲቲ political science የተማሩትና ንግርቱ የያዘላቸው ዩዌሪ ሙሴቬኒ የያዙትን ስልጣን አልለቅም ብለው 40 ዓመት ሊሞላቸው አንድ መንፈቅ ቀርቷቸዋል። ለቀጣዩ ምርጫ እጩ እንደሚሆኑ ይጠበቃል። እኚህ ለሕዝባቸውም ለወዳጃቸውም የማይራሩት ሰው አሁን ደግሞ ካይሮን ተወዳጅቶ አዲስ አበባም ላይ ዘምተዋል። አብዱልፈታህ አልሲሲ እንደ ማንኛውም የግብፅ መሪ ላገኙት መሪ ሁሉ ናይል ለግብፅ የሞት ሽረት ጉዳይ ነው ሲሉ ተናግረዋል። በካይሮ ከግብፁ መሪ አብዱልፈታህ አልሲሲ ጋር የተገናኙት ሙሴቬኒ በ press conference ወቅት ግብፅና ዩጋንዳ ከአፍሪካ ህብረት መመስረት ጀምሮ ጥሩ ግንኙነት አለን ያሉ ሲሆን ስለ ጁልየስ ኔሬሬ፣ ስለ ኩዋሜ ንክሩማህ እና ገማል አብዱል ናስር ፓን አፍሪካኒስትነት አንስተው የተናገሩ ሲሆን የአፍሪካ ህብረት መስራቿ ኢትዮጵያንም ሆነ መሪዎቿን ግን ሲጠቅሱ አልተሰሙ። ይህ ምናልባት የኢትዮጵያን ስም ሲሰሙ የሚያንዘረዝራቸው አልሲሲን ላለማስከፋት ያደረጉት ነገር ይሆናል። ሙሴቬኒ ቀጠሉ። ከዚህ ሌላ ሱዳን ሰላም ብትሆን ዩጋንዳ በየብስ የተከበበች ሀገር ናት አትባልም፣ በናይል ወደ ሜዲትራኒያን ልንገባበት እንችላለን ሲሉ ተደምጠዋል። በአባይ ጉዳይም ታሪካዊ ስምምነት ላይ ማተኮር እንደማይገባ እንዲሁም ለብቻ መወሰንም ተገቢ አለመሆኑን ተናግረዋል። ዋናው የሙሴቬኒ ፍሬ ነገር ያለው እዚህ ጋር ነው። ለብቻ መወሰን ተገቢ አይደለም የሚለው ክስ የፍየሏ ግብፅ እንጂ የበጓ ዩጋንዳ አይደለም። በገዛ ሀገራቸው ኢንቴቤ ከተማ ላይ የ Cooperative Framework Agreement የተባለውን የአባይ ተፋሰስ ሀገራት ስምምነት ያጸደቁት ሙሴቬኒ ዛሬ ላይ ተነስተው በገደምዳሜ መተቸታቸው የላሱት አሞሌ መኖሩን ያሳያል። ብዙ ስለ ሀገራቸው ኢኮኖሚና እድገት እንዲሁም ከግብፅ ስለሚፈልጉት ካፒታልና ልምድ ያወሩት ሙሴቬኒ ንግግራቸው በፖለቲካ ዓይን ሲታይ ግን ግብፅና ኢትዮጵያ መሃል ገብተው ማትረፍ የፈለጉ ይመስላሉ። ግብፅ ከዓመታት በፊት መኖራቸውን ማስታወሳቸውን የላይኛው የናይል ተፋሰስ ሀገራት በተለይም ደግሞ የነጭ አባይ ሀገራትን ዛሬ ላይ አብረዋት ኢትዮጵያን እንዲያገሉ ደጅ እየጠናች ትገኛለች። በቅርቡ ደግሞ አውሶም የተባለው የሶማሊያ ሰላም አስከባሪ ሰራዊት ውስጥ ጦሯን ልታካትት ጫፍ የደረሰችው ግብፅ በየአቅጣጫው ኢትዮጵያን ለማድከም ከጥንቱ በበለጠ እየተፍጨረጨረች ነው። ዩጋንዳ በአባይ ጉዳይ። ዩጋንዳ የነጭ አባይ አካል የ Nile Basin Initiative አባል፣ Cooperative Framework Agreement የተባለውን የአባይ ወንዝ ተጋሪዎችን ስምምነት ተቀብላ በፓርላማው ያጸደቀች ሀገር ናት። በምስራቅ አፍሪካ የተረጋጋ ኢኮኖሚ እየገነባች ያለች ስትሆን በምስራቅ አፍሪካና በታላላቅ ሐይቆች አካባቢ ተሰሚነት ያላት ሀገር ናት። ጊዜው የጠቅላይ ሚኒስትር መለስ ዜናዊ አስተዳደር ወቅት ነበር። በ1991 ዓ.ም አዲስ አበባ ላይ አባይ ተፋሰስ ሀገራት Initiative የሚባል ስብስብ ተፈጠረ። ይህ ስብስብ ኢትዮጵያ፣ ሱዳን፣ ግብፅ፣ ኬንያ፣ ዩጋንዳ፣ ቡሩንዲ፣ ታንዛኒያ እና ዴሞክራቲክ ሪፐብሊክ ኮንጎ መስራች ሀገራቱ ሲሆኑ ደቡብ ሱዳን ከተገነጠለች በኋላ ተቀላቅለዋለች። ኤርትራ ደግሞ በታዛቢነት ከምስረታው ጀምሮ በቡድን ውስጥ ቀጥላለች። ይህ በኢትዮጵያ መንግስት አስተባባሪነት የተሰበሰበ ስብስብ ዋና ዓላማው የአባይ ወንዝ ውሃ አጠቃቀምን ከግብፅና ሱዳን የቅኝ ግዛት ውል በተቃራኒ ሁሉም ሀገራትን ያማከለ የአጠቃቀም ሕግ ማውጣት ነበር። አንድ ወንዝ፣ አንድ ሕዝብ፣ አንድ ራዕይ የሚል መሪ ቃል ያለው Nile Basin Initiative ለ10 ዓመታት በድርድርና በግብፅ ግርግር ሲገላበጥ ከርሞ በ2002 ዓ.ም Cooperative Framework Agreement የሚል ስምምነት ይዞ ብቅ አለ። በዚህ ስምምነት መሰረት አምስት የላይኛው ተፋሰስ ሀገራት ከናይል ተጨማሪ ውሃ ድርሻ የጠየቁበት ሲሆን ከግብፅና ሱዳን ግን ከፍተኛ ተቃውሞ ነበር የገጠማቸው። ከዚህ ስምምነት በፊት በነበረውና ሻርም አል ሼክ ላይ በተደረገው የሚኒስትሮች ስብሰባ ግብፅ ማንኛውም ፕሮጀክት በወንዙ ላይ ከመሰራቱ በፊት የግብፅን ይሁንታ ማግኘት አለበት ስትል በቅኝ ግዛት ውሏ ተሟገተች። ጊዜው አልፎ ነበርና ሀገራቱ የግብፅን ሀሳብ ችላ ብለው ስምምነቱን በሀገራቸው ፓርላማ ማጽደቅ ጀመሩ። በአሁኑ ወቅት ደቡብ ሱዳንን ጨምሮ ከ11ዱ የአባይ ተፋሰስ ሀገራት ሰባት በመፈረማቸውና በሀገራቸው ፓርላማ ሕግ አድርገው በማጽደቃቸው Cooperative Framework Agreement በሀገራቱና በቀጠና ውስጥ የሚሰራ መደበኛ ሕግ ለመሆን በቅቷል። በኃይልም በዲፕሎማሲም የተሸነፈችው ግብፅ ሌላ የእጅ አዙር የዲፕሎማሲ ጦርነት በዩጋንዳ በኩል ከፍታለች። ምንም እንኳን ዩጋንዳ የቅኝ ግዛቱን የግብፅ ሀሳብ ባትቀበለውም የራሷን ጥቅም ለማስከበር ግን ከግብፅ ጋር ሽር ጉድ እያለች ትገኛለች። በአንድ ወቅት ግብፅ በአባይ ተፋሰስ ሀገራት ላይ የነበራት ቁጥጥር ዋናውን የወንዙን ውሃ ቁጥጥር ብቻ ሳይሆን እያንዳንዱን የወንዙን ገባር ድረስ የሚደርስ ነበር። ለዚህም የሚሆን አንድ ምሳሌ እንጥቀስ። በአንድ ወቅት ከአባይ ቀጥተኛ ገባሮች መካከል ያልሆነውን የሱሉልታን ወንዝ ለአዲስ አበባ ውሃ አገልግሎት ለማዋል መንግስት ያቅዳል። ነገር ግን ግብፅ ባደረገችው ጫና ይህ ፕሮጀክት ሳይሰራ ይቀራል። እናም ግብጾች ዛሬም የሚፈልጉት ይሄን ነበርና ጊዜው እንዳለፈና እንኳን ገባሩን ዋናውን ወንዝ መቆጣጠር እንዳልቻሉ ስላወቁ ሌላ ቁማር ጀምረዋል። ይህም ቁማር በአባይ ተፋሰስ ሀገራት ውስጥ ከአባይ ገባሮች ውጭ የሚሰሩ ግድቦችንና የልማት ስራዎችን በፋይናንስ ጭምር መደገፍን ያካተተ ነው። እናም በአዲሱ የግብፅ ቁማር ከተጠመዱት ሀገሮች መሃል አንዷ ዩጋንዳ፣ ሌላኛዋ ኬንያ ሆነዋል። ሁለቱ ሀገራት በድንበራቸው መሃል አንጎሎሎ የተባለ ግድብ ማሊባ በሚባል ወንዝ ላይ ለመገንባት አቅደዋል። ይህ ግድብ ባለብዙ ሚና የሚባል ሲሆን ኤሌክትሪክ ለማመንጨት፣ ለውሃ አቅርቦትና ለመስኖ አገልግሎት ይውላል። ግብፅ የዚህን ግድብ ግንባታ በገንዘብ ለመደገፍ ማሰቧን ይፋ አድርጋለች። በዘመናዊ ፖለቲካ ውስጥ በባዶ የሚወጣ ስሙን የለምና ግብፅ የግድቡ ግንባታን በገንዘብ በመደገፏ ምን እንደምትቀበል ይፋ አልተደረገም። ከግብፅ ነባር ባህሪ ግን ተነስቶ ላየው ነገሩ ግልጽ ነው። አንደኛ፣ Cooperative Framework Agreement ን የፈረሙ ሀገራት ከስምምነቱ እንዲወጡ ማድረግ፣ በኢትዮጵያ የተወሰደባትን የናይል ዲፕሎማሲያዊ ብልጫ በገንዘብ እርዳታ መቀማት፣ እንዲሁም ደግሞ ተጨማሪ የውሃ ድርሻዋን የሚቀንሱ ፕሮጀክቶች በአባይ ላይ እንዳይሰሩ አካባቢያዊ ጫና መፍጠር ናቸው። ምናልባትም ደግሞ በዩጋንዳ የሚገኙ የኢትዮጵያን ተቃዋሚዎች መሰብሰቢያ ማድረግና የኢትዮጵያ መንግስትን ሰላም መንሳት ከእቅዶቿ መሃል ናቸው። ላብነትም በአሁኑ ወቅት በዩጋንዳ የሚገኙትን ወይዘሮ አዜብ መስፍን እንደ ምሳሌ አድርገን መውሰድ እንችላለን። ወይዘሮ አዜብ በዩጋንዳ ምን እየሰሩ ነው? ከመለስ ዜናዊ ሞት በኋላ የአገሪቱ ፖለቲካና ኢኮኖሚያዊ ጉዳዮች ላይ ከፍተኛ ተዋናይት ለመሆን የሞከሩት የቀድሞዋ ቀዳማዊት እመቤት አዜብ መስፍን በነባሩ የህወሓት አመራር ተገፍተው ባይተዋር ሆነው ነበር። ይባስ ብሎ ደግሞ የ2010 ዓ.ም የአብይ አስተዳደር ወደ ስልጣን መምጣትን ተከትሎ ከበፊቱ የባሰ ባይተዋርና የቁም እስረኛ ሆነው ነበር። ከጊዜያት በኋላ ግን ወይዘሮ አዜብ መስፍን ከሀገር መውጣታቸው ተሰማ። ከለውጥ ወዲህ በምንም አይነት ፖለቲካዊ ጉዳዮች ላይ ይፋዊ ንግግር ሲያደርጉ የማይሰሙት ወይዘሮ አዜብ መስፍን በአሁኑ ወቅት ዩጋንዳ እንደሚገኙ ይታወቃል። ምንም ከህዝብ የዘረፍኩት ገንዘብ የለም፣ ጉሊትም ቢሆን ቸርችሬ አድራለሁ ሲሉ የነበሩት ወይዘሮ አዜብ በዩጋንዳ የፍራፍሬ ኤክስፖርት የማድረግ ስራ ላይ መሰማራታቸውም ታውቋል።
መቼ ነግደውና ጉልት ቸርችረው ያገኙት ሀብት እንደሆነ የጠየቀም የነገሩትም ሰው ባይኖርም የቀድሞ የህወሓት ወዳጅ ዮዌሪ ሙሴቬኒ አቶ መለስ ዜናዊን ባለቤት በራቸውን ከፍተው ተቀብለው እንዲነግዱ ጋብዘዋቸዋል። ጃልመሮ በዩጋንዳ። መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት አመራር ኩምሳ ድሪባም እንዲሁ ከዩጋንዳ ጋር የተገናኘ ታሪክ አለው። እቺ የኢትዮጵያ መንግስት ተቃዋሚዎችና ወደ ደቡብ አፍሪካ የሚሄዱ ስደተኞችን የምትሰበስበው ዩጋንዳ በአንድ ወቅት የኢህአዴግ መንግስት በነፍስ የሚፈልገውን ያኔውን ወጣት ኩምሳ ድሪባን አስጠልላ ነበር። ወጣቱ ኩምሳ በ1996 አዲስ አበባ ዩኒቨርሲቲ ተማሪ በነበረበት ወቅት በአመፅ በመካፈሉ ይባረርና ሙሉ ለሙሉ ወደ ትግሉ ይገባል። ከዓመታት በኋላ ተሰዶ ወደ ዩጋንዳ ይሄዳል። ዩጋንዳ መግባቱን ያወቀው የኢትዮጵያ ኤምባሲ ኩምሳ እንዲያዝ ቢያደርግም ተላልፎ ሊሰጠው አልቻለም። ይህም የሆነው በወቅቱ በዩጋንዳ መንግስት ክልከላና በኦሮሞ community የህግ ሙግት ነበር። አሁንም በዩጋንዳ ከፋኖ ጋር ስማቸው የሚነሳ አርቲስቶችና የፖለቲካ አክቲቪስቶች ይገኛሉ። እናም አልሲሲ ይህን መጠቀም ያሰቡ ይመስላሉ።